ደግሞ ፈቃደኛ ከሆናችሁ ሰርጋችን ላይ መምጣት ትችላላችሁ።
Wow, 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 wow! Bravo, bravo! ህዝቤን ጫጫል። እናንተ እንደሆናችሁ ነው መጣችሁ ዛሬ። በቃ አጨለላችሁን፣ በቃ እኛ አጨለላችሁን። ለሰርግ ራሱ ጠራቸው እኮ አብርሽ ቤተሰብ ለሰርጋችን ፈቃደኛ ከሆናችሁ ለሰርጋችን እንድትገኙ ብሎ ቁጭ አለ ማለት ነው። እኔ ደስ ብሎኛል እውነት ለመናገር Royal Family እና ግሬሲ Family ስለታረቁ እኔ በጣም ደስ ብሎኛል። በዛ ላይ ደግሞ ለሰርጋቸው ስለተጠሩ አቤት! ምክንያቱም በጉጉት የሚጠበቅ ቀን ስለሆነ ማለት ነው። የተጣላውን ታርቆ ሲመጣ እንዴት እንደሚያስደስት እና በጣም ደስ ብሎኛል ውድ ቤተሰቦቼ። እንደዚህ ከሆነ ተስፋ አለን ማለት ነው። ምክንያቱም ሰርግ ደርሷል በቅርብ ነው ሲባል እኔ ምንድን ነው ይሄ ነገር የት ነው መቼ ነው የሚደርሰው ስል በጉጉት እየጠበቅኩኝ ነበረ ማለት ነው። አሁን ግን በቃ እንደደረሰ አመንኩ ማለት ነው። ለምን እንደሆነ ታውቃላችሁ? ሰርጋችን ላይ መገኘት ትችላላችሁ ብሎ እንደዛ ሲናገር አብርሽ በጣም ደስ ብሎኛል። ሲጀመር በቃ ሙሉ በሙሉ ተስፋ እንዲኖረኝ ሲቀጥል በቃ ጥሩ እንቅልፍ እንድተኛ አደረገኝ ማለት ነው። እንኳንም ተነፈስክ አብርሽዬ ማለት ነው። ምክንያቱም አብርሻችን አዎ አብርሽዬ ስል ደግሞ አሁን ወደ ሌላ ታዞሩብኛላችሁ፣ ወደ ሌላ ማለት ነው። ጥምጥም ዙሪያ ስለምትሄዱ እና አንድ ነገር አንድ ሸክም አቀለልከልን ማለት ነው። ብዙ ነገር እየተባለ ስለሆነ በየቦታው በዛም በዚህም እየመጣ ስለሆነ አገላገልከን ማለት ነው። እናመሰግናለን። እውነት ለመናገር እኔ ቤተሰብ ዝም ብዬ እንደዚህ ቪዲዮ ስሰራ ተናድጄ ቪዲዮ ስሰራ እኮ ሙሉ ልብ ሆኜ አይደለም። እውነት ለመናገር ለምን በዛ የሚወራው ሌላ ነው፣ በዚያ የሚወራው ሌላ ነው። እያዋሃዱ በዛም የሆነ ነገር ይመጣላችኋል። ውይ ውይ ውይ! አሁንስ በገላገልከን በገላገልከን። ኧረ መቼ ነው የምገላግለን? እኔ እውነት ለመናገር በቃ አሁን እርፍ አልኩኝ፣ እርፍ። አሁን እንደኔ ልባችሁ ቀጥ ብሎ ቆሞ የሚያድልባችሁ ማለት ነው። አንድ ስራችሁ ራሱ መስራት የማትችሉ ይሄ ነገር እንዴት ነው ሰው እንደዚህ የሆነ ነገር ሲያመጣላችሁ የሆነ ነገር ስትሉ ስታስቡ የነበራችሁ እንኳን ደስ አላችሁ። እውነት ለመናገር ከኔም ጭምር ደህና እንቅልፍ ለጥ ለሽ ብላችሁ ታድራላችሁ። እንዴ ህዝቡ እኮ ጨርሶን ነበር። አሁን ተገላገልን። እኔ አንድ ሸክም ወረደልኝ። አንድ ሸክም ወረደልኝ ዛሬ። እየተጠራጠርሽ ነው ወይ ልትሉ ይችላላችሁ። አይደለም፣ አልጠራጠሩም፣ 100% እርግጠኛ ነኝ። ነገር ግን ይሆናል በዛም ነገር ይመጣላችሁ፣ በዚህም ይመጣል፣ በዚህም ይመጣል፣ በዚህም ይመጣል፣ ይፖሰታል፣ ይወራል። ከዛ በኋላ ያንን ነገር በቃ የሆነ ሙሉ ልብ እንድትሆኑ አያደርጋቸው ማለት ነው። እና አንድ ሸክም እንዲያውም ትልቁ ሸክም ነው የወረደልኝ እኔ ዛሬ ትልቋ ሸክም ወርዳ። ቤተሰብ እንግዲህ ድምፅ እየገባብኝ ነበር። አይ ድምፅ አያጣኝም እኮ እና ለማንኛውም ትልቁ ሸክም ስለወረደልኝ በጣም ደስ ብሎኛል። ለማንኛውም እናንተም እንኳን ደስ አላችሁ። ሙሽራዋም ዛሬ እንትን ለብሳ ነበረ ማለት ነው። ቤሎ ማን እንዳለበሳት የእኛ ግሬሲ family ዎች የማያደርጉት የማያመጡት የማይወስዱት ነገር የለም። እውነት ለመናገር ያለብሳሉ፣ ይሞሽራሉ፣ ይድራሉ፣ ቀለበት ያስደርጋሉ። ማችሁ ለማሳካት የማታደርጉት ጥረት የለም። የማታደርጉት እውነቴን ነው የምላቸው። የማታደርጉት በቃ ይሄ በሆነልኝ ለምታደንቁትን ሰው ይሄ በተደረገልኝ በሆነልኝ በተሳካልኝ ብላችሁ ገና ካሁኑ ጀምራችሁ የምታደርጉትን የምትሞክሩትን ጥረት በጣም ደስ ይለኛል። እኔ እውነት ለመናገር ያስደስተኛል። ስገባ በጣም ነው ግርም የሚለኝ። እኔ አንዳንዴ ቤተሰብ ቆሜ እስከ ማሰብ ድረስ አንዳንዴ ስልኬን ይዤ ራሱ ፍዝዝ ብዬ የምቆይበት ሰዓታት ደቂቃዎች አሉ ማለት እነሱን ሳይ እና በጣም ነው የምገርሙት። ጎበዞች ጎበዞች ናቸው። እውነት ለመናገር እንዴ ምን ይወጣባቸዋል? ጨዋ እንዲ ጨዋ አንዳንዱ እንደዚህ እየመጣ ምናምን ምናምን ሲላችሁ በቃ እኔ እንደዚህ ነኝ ምናምን ብላችሁ አትጠራጠሩ በጭራሽ ማለት ነው። ጨዋዎች ናቸው እውነት ለመናገር ጨዋ ጨዋ ራሱ አይገልጻቸውም። እና ቀጥሉበት በዚሁም። እኔ እውነት ለመናገር ጸጌ እንትና ለዳኒ ጎንበስ ብላ ስትጠይቀው by the way ማለት ነው ቤተሰብ ሩትዬ ማለት ነው ምን እንደደረገች ታውቃላችሁ? እንዴት እንደመከረቻት፣ እንዴት አድርጋ በብልሃት እንዴት አድርጋ እንደመከረቻት። ምክር ትጠላላችሁ፣ እውነት ለመናገር ምክር ትጠላላችሁ። አሁን ሩታ ማለት ነው የጠመመ ስንት የጠመመ ህዝብ አለ። ልትመክረው እንደዚህ ብናቀርበት ስንቱ ትመልስልን ነበረ። ምን ነበረበት? እኔ ቢያንስ ትንሽዬ ማለት ነው የእሱ አስተሳሰብ ቢሰጠኝ አስባችሁታል? ስንት የጠመመ የተቆላመመ ህዝብ አለ። መክሬ መልሰው ነበረ ማለት ነው የእሱ አስተሳሰብ ቢሰጠኝ። ግን እኔ አልወድም፣ እኔ ችክ ሲል ሰው አልወድም። ትውት ነው ማደርገው ማለት ነው። እና እኔ ልክ እንደሷ ቢያደርገኝ ስንት የተጣመመና የተቆላመመ ህዝብ አለ መልሰው ነበር። ሩታዬ ግን በብልሃት እንደዛ መከረቻትና ንግግር ትጠላላችሁ፣ ምክር ትጠላላችሁ። እውነት ለመናገር በደንብ አድርጋ መክራ ያችኝቱም ስታወራ እኔ ግርም አለኝ።
ምስጥ ብዬ እስከ መጨረሻ እስከ አየሁኝ። በቃ እሷ ይቅርታ ስትጠይቀው እኔ ብዙ ጊዜ አላገናዝብም፣ እንደዚህ አልልም፣ እኔ ጎንበስ ብዬ ይቅርታ መጠየቅ ለእኔ ትንሽነት መስሎ ነው የሚታየኝ ምናምን ስትል፣ አቤት የሩታዬ ምክር፣ አቤት አቤት አቤት! እናት ወልዳለች፣ እናት ወልዳለች። እውነት ለመናገር እንዳንቺው ሺ ሺ ይወለዱ። እውነት ለመናገር ሺ ትወለድ እንዳንቺዋ ማለት ነው። ለምን በቃ እንደዚህ በቀላሉ ያን እነሱ ዞር ብለው እንደዛ አድርጋ መመለሱ እኔ ደስ ብሎኛል ማለት ነው። እና ለማንኛውም እንኳን ደስ አላችሁ ጸጌና ዳኒ royal family በሙሉ ማለት ነው። አላችሁ አይደል? ዩቱብ ላይ አንዳንዴ እየመጣችሁ መርዛችሁ የምትረጩብኝ ማለት ከአሁን በኋላ በቃ ታርቀናል። አብርሽና ሩታ ከጸጌና ከዳኒ ጋር ታረቁ። ስለዚህ እኛም ደግሞ ከእናንተ ጋር ታርቀናል። እንዳትሳደቡ እሺ፣ መርዝ አትርጩ። እኛም እንመጣለን፣ ቤታችሁ በሰላም እንመጣለን፣ አንሳደብም። እናንተም ስትመጡ አትሳደቡ። ሲቀጥል የአብርሽና ሩታ እንዳትሳደቡ፣ እኛም ደግሞ አንሳደብም። እናንተ okay፣ በቃ በዚህ ተስማምተናል ማለት ነው፣ እንዳትሳደቡ። እና አንዳንዶቻችሁ ደግሞ ማለት ነው ዛሬ አንዳንድ በሰራሁት ቪዲዮ አይደለም በነገራችን ላይ ይሄ ስል እየዞራችሁ ለምለም በአማራ ዩቲዩበሮች መጣች፣ በአማራ ልጆች አማራ ጠል እያላችሁ ነበረ። ወዮ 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 ወዮ! እኔ እኮ ምክር ትምከር የምለው ሩታ ልክ እንደ ሩታ ሺ ቢወለድ ለምሳሌ የተቆላመመው በሙሉ ይመለስ ነበረ፣ እየመከሩ ይመልሷችሁ ነበረ ማለት ነው። ግን የለም አንድ ሆነች። ምን ነበረበት ሩታዬ ሺ በሆንሽልንና መክረሽ የተቆላመመን ሰው በመለሽልን። እውነት ለመናገር ልክ ጸጌ እንደመለሽ ያት ዛሬ ማለት ነው። እና በአማራ YouTuber ጭንቅላት ትውረድ የተንቢ እያላችሁ ነበረ። ካጠፋች አናት አናቷ በሏት። እውነት ለመናገር ካጠፋች፣ እኔ ካጠፋች እኔ አልደግፋትም። ትናንትና ማጥፍታለች፣ ከትናንት ወዲያ ማጥፍታለች፣ ያኔ ዋሽታለች ባጭሩ ማለት ነው። በሏት፣ ውቀጧት። ነገር ግን አማራ ጠልናት፣ ይሄ የዚህ ብሔር አትሆንም። ኧረ በዘረኝነት ውጡ፣ ኧረ በዘረኝነት ውጡ፣ ተው እንዴ! ዘረኝነት ጥንብ ናት ተብላችኋል። ደግሞ የእኛዎቹ እኮ ናችሁ፣ የእኛ ሙስሊሞች ጉድ እኮ እናንተ ናችሁ እኮ ጉዶቹ። በየ comment ኡ እየሄዳችሁ እስከ መቼ? ይሄ እኮ ጥንብ ነው፣ ጥንብ ታውቃላችሁ። በቃ ጥንብ ነው ተብላችኋል ሲጀመር ማለት ነው። ግን ለምንድን ነው ግን እንደዚህ ዘረኝነት ውስጥ ጭምልቅ ያላችሁ? ገማችሁ እኮ ሸተታችሁ። እውነት ለመናገር ዩቱበሮች ናችሁ ደግሞ። ለምንድን ነው ግን እንዲህ በዘረኝነት ቦታ የምትሄዱት? እኔ አላቅላችሁም እውነት ለመናገር እንደዛ ከሆነ ማለት ነው በአማራ YouTuber ውረጂ አላችኋት እናንተ ማለት ነው። እኔ አያገባኝም by the way ስለ የተንቢ አይደለም ልናገር የመጣሁኝ አሁን ስለ ዘረኝነቱም አያገባኝም። ስትጨማለቁበት ኑሩበት አልናገርም። ነገር ግን ማለት ነው እናንተ አብርሽና ሩታ ስትረግጡ አይደለ ያላችሁት፣ በእነሱ ጭንቅላት ውረዱ፣ በጉራጌ YouTuber ውረዱ። በቃ አዎ፣ ዛሬም ነገም ውረዱ ውረዱ። በሀገራችሁ ልጆች ስሩ። የትኛው YouTuber ነው በእናንተ ሀገር የሚያሰራችሁ? በአብርሽና ሩታ አይደል እየተራገጣችሁ ኧረ የአንዲቷ YouTube ቢዘጋባት እውነት ለመናገር እኔ በጣም ደስ ይለኝ ነበረ የዛ ቀን እንዳውም ማለት ነው 3 ቀን እጾማለሁ እውነት ለመናገር የአንቺ YouTube ከተዘጋ በዚህ ምላስሽ ማለት ነው። እና guys የምንድን ነው በአማራ ዩቱበሮች ጥልናት በጭንቅላታቸው ትውረድ እንዳላችሁ እናንተም በጉራጌ ዩቱበሮች ውረዱ። አብርሽና ሩታ ስታንቋሽሹ ስትሳደቡ የኖራችሁ በሙሉ እንድትወርዱ እንፈልጋለን። በሀገራችሁ ልጆች ስሩ ስሩ። እናንተ በዘረኝነት አይደለ መጣችሁት፣ እኛም እንመጣም። እኔ ስለ ዘረኝነት አልፈልግም፣ ማውራትም አልፈልግም። By the way።